በክብር ተጠርቶ በክብር ይሄዳል ሰው ሊኖር ሰው ሞቱ። የተሰጠኝ ሕይወት ዛሬ በነፃነት ሰው ተከፍሎበታል ከደምና ከአጥንት። ስንት ወገን ወደቀ በነፃነት ምድር። ትናገር አድዋ፣ ትናገር ትመስክር፣ ትናገር አድዋ፣ ትናገር አገሬ እንዴት እንደቆምኩኝ ከፊታችሁ ዛሬ በኩራት በክብር በደስታ በፍቅር በድል እኖራለሁ ያው በቀን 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 በቀን። ደሞ መከራውን ያን ሁሉ ሰቀቀን። አድዋ ዛሬ ናት።
የኢትዮጵያን ስም ይዘው በርካታ ሺህ የኦርቶዶክስ አብያተ ክርስቲያናት በዓለም ላይ ተቋቋሙ። እንደ ኢትዮጵያ በኢትዮጵያዊነት መንፈስ እጃቸውን ወደ እግዚአብሔር ለማድረስ ድንቅ ነገር በዓለም ታየ። ስለዚህ ይህን የ125ኛውን የአድዋን በማክበር ላይ እንገኛለን ዛሬ። ይህ የጥቁር ሕዝብ ነጻነት እልህ አስጨራሽ ተጋድሎ አንጸባራቂ ድል መሪ ደግሞ የኢትዮጵያ ንጉሠ ነገሥት ዳግማዊ አጼ ምኒልክ ናቸው። ታዲያ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ንጉሠ ነገሥት ዳግማዊ አጼ ምኒልክን እንዴት ትገልጻቸዋለች? በካንሳስ መድኃኔ ዓለም ቤተ ክርስቲያን መምህር አስተዳዳሪ ቀሲስ አስተራየ ጽጌ ይሄንን ቢያብራሩልን።
ከሁሉ በፊት ከእናንተ ጋር ያገናኘኝ ወንድምም መምህርም አስተማሪም አባትም መካሪም አድርጎ የሰጠኝ አምላኬን አመሰግነዋለሁ። በተለይ ከእስራኤል አገር ይትባረክ እግዚአብሔር አምላከ እስራኤል ዘገብረ ዐቢየ ወመንክረ ባሕቲቱ ወይትባረክ ስመ ስብሐቲሁ ቅዱስ ወይምላእ ስብሐቲሁ ኩሎ ምድረ ለይኩን ለይኩን እያልን በመዓልትም በሌሊትም አምላካችንን የምናመሰግነው ከቤተ እስራኤሎች በዓለም ዙሪያ ከተበተኑት እስራኤሎች ጋር የተያያዘ ነው። ጸሎታችን ሁሉ ሌሊት በሰዓታቱ ይትባረክ እግዚአብሔር አምላከ እስራኤል እያልን ነው እና ዘገብረ ሰማየ ወመንክረ ባሕቲቱ፣ ሰማይና ምድርን የፈጠረ፣ ወይትባረክ ስመ ስብሐቲሁ ቅዱስ፣ ክብር ምስጋና ለስሙ ይገባዋል ይልና ወይምላእ ስብሐቲሁ ኩሎ ምድረ ለይኩን ለይኩን፣ ክብሩ ጸጋው ምሕረቱ ሁሉ መሬትን ያልብሳት፣ ለመሬት ጸጋዋ ክብሯ እሱ ይሁን አሜን ብሎ በሌሊቱ ሰዓታት ጀምረን እንጨርሳለን። እንግዲህ ወገኖቼ የዛሬይቱ ዕለት የተለየች ዕለት ናት። ቅድም ወንድማችን በሙሉ ጽንሰ ሐሳቡን ሰጥቶናል እና አሁን እኔ በፊታችሁ ቀርቤ የምናገረው አፄ ምኒልክ እንዴት ይታያሉ፣ እንዴት ይተረጎማሉ፣ ሊቃውንት አባቶች እንዴት ያዩዋቸዋል፣ እንዴትስ ይገልጿቸዋል? ሊቃውንት አባቶች በራሳቸው እይታና በራሳቸው ዓይን በራሳቸው ግንዛቤ ብቻ ሳይሆን አፄ ምኒልክን በዓለም ባሉ ሊቃውንቶች ሁሉ እይታና ዓይን ጭምር ነው የሚያዩዋቸው። ምክንያቱም ለራስ ሲቆርሱ ያሳንሱ እንደሚባል ሁሉ አፄ ምኒልክ ዓለም ሰፍሮ መጥኖ ያቀዳጃቸውን ቀጸላ፣ የክብር ቀጸላ ከራሳቸው እይታ ጋር አዋህደው እንጂ ቀንሰውም የእኛ ስለሆኑ ከሚገባቸው በላይ አጉልተው የሚሰጧቸው ምንም ነገር የለም። የተሰፈረ የተቀመረ ነገር ነው። አሁን እንግዲህ እንዴት ነው የሚያዩዋቸው ተብሎ ለተጠየቀው Universal በሆኑ አባቶች Jew ዎቹ ማለት ቤተ እስራኤሎች፣ ክርስቲያኖች፣ በዓለም ያሉ ክርስቲያኖች፣ ሙስሊሞች አበይት አባቶች ናቸው ብለው አብርሃምንና ኖህን ሁሉም ይቀበላል። በተውራቱ በኦሪቱ ያሉ ናቸው። እነዚህ የሰብአዊ ባህሪ መስፈርቶች ናቸው አብርሃምና ኖህ። እንደገና የአፄ ምኒልክን እንግዲህ አብርሃምንና ኖህን የሚጠቀሙት የአፄ ምኒልክን ሰብአዊነት የራሳቸውን ሰውነት ነው። በአብርሃምና በኖህ ባህሪ፣ አቋም፣ ተክለ ሰውነት የሚያዩዋቸው። ወደ አመራር ጥበባቸው፣ ህዝባዊ አመራራቸው ሲመጡ ግን ኢዮብ የተባለው ታላቁ ሰው እንዲህ ብሎ የገለጸው ነገር አለና ጥበባቸውን፣ አካሄዳቸውን፣ የማስተዋላቸውን እንቅስቃሴ ኢዮብ በገለጸው በዕንቁ ተንከራ ዘኢትዮጵያ በሚባለው ልዩ ምርጥ በሆነ በኢትዮጵያዊ ወርቅ ይመስሏቸዋል። ኢዮብ ምዕራፍ 28 ላይ ገልጾታል። እንደገና በቅዳሴያችን ላይ እንገልጸዋለን። ኢያአምራ መዋቲ ለፍኖታ አይቴ ብሔራ ለጥበብ ወአይቴ ደወላ ወአይቴ ተረክባ። የጥበብ አገሯ ወዴት ነው? ማደሪያዋስ ወዴት ነው? የት ነው የተገኘችው? ይልና ኢያእመራ መዋቲ ለፍኖታ፣ መንገዷን ሟች በኃጢአት የተሸፈነ፣ በኃጢአት የተገነዘ፣ ሊሞት የደረሰ ሰው ሊያውቃት ሊያገኛት አይችልም ይልና ይቺውም ደግሞ ተንከራ ዘኢትዮጵያ ጳዚዮን የምትባል በኢትዮጵያ ወርቅ የምትመዘን መስፈርቷ ከዚያ በላይ ናት እያለ ጥበብን ይገልጻታል። ይህች ጥበብ የአፄ ምኒልክን ጥበብ የምትገልጽ ናትና እስቲ ሁለቱንም እንይ። ለምንድን ነው አባቶቻችን በኖህና በአብርሃም የሚገልጿቸው? ዘመናቸውን እንይ፣ የተፈጠሩበት የተከሰቱበትን እንይ፣ ዓለምን እንይ። እንደገና የኖህን ዘመን፣ የኖህን ሕይወት፣ ኖህ የተከሰተበትን ዘመን እንይ። ዘመንን ከዘመን፣ ሰውነትን ከሰውነት፣ ታሪክን ከታሪክ፣ ህብረተሰብን ከህብረተሰብ ጋር ያነጻጽሩታል። ፍጥረቱ ለኖህ ጻድቅ ወፍጹም ውእቱ እምልደቱ አሥመሮ ለእግዚአብሔር፣ ዘፍጥረት 7 ምዕራፍ ላይ ነው። ኖህ ከህብረተሰቡ የተሻለ ነበረ። እግዚአብሔርን አስደሰተው፣ ጻድቅ ሆኖ ተገኘ። ስለዚህ መሬት በተንቀጠቀጠችበት ጊዜ፣ በጥፋት ውሃ በተጥለቀለቀችበት ጊዜ፣ ፍጥረት ሁሉ በኃጢአት በጨቀየበት ጊዜ ኖህ ተሽሎ ተገኘ። ስለዚህ ተርፈ ኖህ ምስለ እለ ገብኡ ውስተ ታቦት፣ ኖህ ራሱን ተርፎ በእሱ ዙሪያ ያሉትን ሁሉ ወደ መርከቡ አስገብቶ አተረፋቸው ይላል። ዓለም አፍሪቃ በሙሉ በቅኝ ገዢዎች ተጨንቃ በተወጠረችበት ጊዜ፣ ፍጥረት ሁሉ በፈረንጆች በአውሮፓውያን ተጨንቆ ታስሮ መውጫ ቀዳዳ ባጣ ጊዜ፣ ኢትዮጵያን በተናወጠችበት ጊዜ አፄ ምኒልክ እንደ ኖህ ብቅ አሉ። ኢትዮጵያን መርከብ አደረጓት። በሚዋዥቀው ዓለም፣ በጥፋት ዓለም ውስጥ፣ በሚንቀጠቀጠው ዓለም ውስጥ ኢትዮጵያን እየቀዘፉ እንደ መርከብ አድርገው በዙሪያው ያሉትን ኢትዮጵያኖች ሁሉ መርከብ ውስጥ ከትተው ከጥፋት አወጧት ኢትዮጵያን። ዓለም አሻግሮ አያቸው። ስለዚህ ኖህንና አፄ ምኒልክን በዚህ አነጻጽሯቸዋል። ወደ አብርሃም እንሂድ። እንግዲህ በተለይ ራባይ ይረዱኛል። አብርሃምንና ኖህን ስጠቅስ ተውራቱ ላይ አለ። አብርሃም ወኮነ ጋእዘ ማእከለ ኖሎት ዘአብርሃም ወሎጥ፣ ዘፍጥረት ምዕራፍ 13 ከቁጥር 8 እስከ 9 ነው። በሎጥና በአብርሃም መካከል ችግር ተፈጠረ። ምክንያቱም በሰራዊቶቻቸው፣ በእረኞቻቸው፣ በመንጋዎቻቸው መካከል መጋጨት መጣ።
נכון.
በዚህን ጊዜ አብርሃም ምን አለ? ወንድሜ ሎጥ፣ ኢይኩን ጋእዝ ማእከሌየ ወማእከሌከ ወማእከለ ኖሎትየ ወኖሎትከ እስመ አኀው ንሕነ እመ የማን አንተ ወአንሰ በፀጋም። ሎጥ ሆይ፣ መሬት ሰፊ ናት በፊታችን፣ አንተ ቀኙን ብትሄድ እኔ ግራውን እሄዳለሁ። እንዴ፣ እረኞቻችን እኮ እርስ በርሳቸው ቢጋጩ እኛ መጋጨት የለብንም፣ ተሽለን መገኘት አለብን። የመረጥከውን ውሰድ፣ መርጭ፣ ፈቅጄልሃለሁ አለው። አሁን ተመልከቱ፣ ብልጣብልጥ መሆን አደጋ ላይ ይጥላል። ኖህ ተሻለ። ሎጥ ግን አሻግሮ ሲያይ በጦርነትና በእሳት ለእሳትና ለጦርነት የተዘጋጀችዋን የለመለመች መሬት መረጠ። አይኑ ለምለም ቦታ ላይ አረፈና ተሻማት ያችን ግሪንላንድ። ለካን ያቺ ግሪንላንድ ሎጥ በደካማ በስግብግብነት ባህሪው ሄዶ ወደቀባት። ግን ለገሞራና ለጦርነት የተዘጋጀች ነበረች። ተጠመደ በራሱ ስግብግብነት፣ መረጣት፣ ሄደ ገባበት። ሎጥ ፈቀደ፣ አብርሃም ፈቀደለት። ሆኖም ግን እንዳልኳችሁ ጦርነት ተዘጋጀ እዚህ አካባቢ። የአካባቢው መሪዎች በሙሉ በሳቸው ሲጋጩ አብርሃም ሎጥ ተጠልፎ ሄደ ገባበት። አሁን ዕዳው ለአብርሃም መጣ። ይሄ ስግብግብ እንኳን ሆነበት አላለም። አብርሃም ሰራዊቱን አዘጋጀ፣ ሄደ፣ ተዋጋ፣ አሸነፈ። ወንድሙን ሎጥን ገንዘብ አደረገው፣ አተረፈው። ያ ብቻ አይደለም። እንደገና ያ ቦታ ለእሳት ለመንደድ ለመስጠም የተዘጋጀ ነው። በጥፋቱ በኃጢአቱ የአካባቢ እሳተ ገሞራ ሲመጣ እንደገና ሎጥ ከዚያ ከወጣ በኋላ ያ ሁሉ ችግር ተፈጠረ በሎጥ ላይ። እንግዲህ ስግብግብነት፣ ብልጣብልጥነት፣ ሆዳምነት፣ አልጠግባይነት የሎጥን ባህሪ ይገልጻል። አብርሃም ግን ፈቀደለት፣ ቢወድቅም አነሳው፣ ማረከው፣ አተረፈው። ስለዚህ አፄ ምኒልክ እንደዚያ ነበሩ። አፄ ምኒልክ በአካባቢያቸው ያሉት ባርነትን ሲሸጡ፣ ሲስገበገቡ፣ በመሬት ሁሉ ሲጣሉ፣ እባካችሁ ባርነት ተገቢ አይደለም፣ አንድ ላይ እንኑር አገሪቷን እያሉ ከውጭ ወራሪም ይታገላሉ። ከገዛ ወንድሞቻቸው ጋራም ባሪያ ከሚሸጡትም ጋር ይታገሉ ነበር። ስለዚህ አባቶቻችን ሊቃውንት በአብርሃምና በኖህ አፄ ምኒልክን ይሰፍሯቸዋል፣ ይመጥኗቸዋል፣ ይለኳቸዋል። እንግዲህ የኖህና የአብርሃም ተግባር ፈጽመዋል። አፄ ምኒልክ በ humanity በሰውነታቸው ዓለም በሚያደንቃቸው ታላላቅ በተለይ ታላላቅ ሃይማኖቶች Jew፣ ክርስቲያን፣ እስልምና በሚያከብሯቸው በኖህ በአብርሃም ይመጥኗቸዋል፣ ይሰፍሯቸዋል። ይህንን ዝቅም ከፍም ማድረግ የሚችል የለም። እንግዲህ ወደ ህዝባዊ አፄ ምኒልክን ወደ ህዝባዊ አመራራቸው ሲወስዷቸው ቅድም እንዳልኳችሁ እነ ኢዮብ በሚጠቅሱት ተንከራ ዘኢትዮጵያ ጥበብን ማስተዋልን በምን እንመዝናት? የት ነው የምናገኛት? አገሯ ወዴት ነው? ፍለጋዋንስ እንዴት ማግኘት እንችላለን? ማን ነው የሚያገኛት? ኢያአምራ መዋቲ ለፍኖታ፣ መንገዷን ሟች ውዳቂ ሰው ሆኖ ፈልጎ ሊያገኛት አይችልም። ይችን ጥበብ እንግዲህ ይቺ ጥበብ የማን ጥበብ ናት? የአፄ ምኒልክ አመራራቸው። ወደ አስተዳደራቸው ስንመጣ ወደዚህ ጥበብ እንሄዳለን። መኑ አደወ ባህረ፣ ማን ነው ይችን ጥበብ ባህሩን ተሻግሮ ውቅያኖስን አቋርጦ ሊያገኛት የሚችል ማን ነው? ውቅያኖስን አቋርጠው ባህርን ተሻግረው ያገኟት ኢትዮጵያ ውስጥ የገቡ በቅኝ ግዛቶች ተከበው በሚጨነቁት ጎረቤት ሀገሮች መካከል የነበረችው ያቺ እዚያች መርከብ ውስጥ በአፄ ምኒልክ ህይወት ውስጥ በዚያ ጨለማ ያቺ ጥበብ ተገኘች ይላሉ። ተረሳትም ኩሉ ሰብ፣ ነፃነት ከሁሉ ተረስቶ ነበረ። ሁሉም አያውቃትም ነበረ። ነገር ግን በአፄ ምኒልክ ህይወት ኢትዮጵያ ምድር ተከሰተች። ያቺ ቆጳዜዎን ወይም ተንከራዘ ኢትዮጵያ የምትባለዋ ጥበብ በአፄ ምኒልክ ህይወት ውስጥ ተብለጨለጨች፣ ፈለቀች፣ በውጭ በሩቅ ላለ ሁሉ ታየች ይላሉ። እንደዚህ ይላሉ። እንዘ በርእስ ሀለወት ኩሎ ትሄድስ፣ ይቺ ጥበብ ያረጀች ትመስላለች፣ ግን ሁልጊዜ ትታደሳለች። ወበትውልደ ነፍስ ነፍሰ ጻድቃን ትትፋለስ፣ ከትውልድ ወደ ትውልድ በእውነተኞች ልጆች መካከል በቅብብሎች ትጓዛለች። እንግዲህ ከመሬት የሚገኙ የከበሩ ማዕድናት እየደረደረ ኢዮብ ጥበብን በእንቆጳዜዮን በተንከራዘ ኢትዮጵያ እየመሰለ እየተረጎማት ይሄዳል። እስቲ ወደ ዓለም እንሂድ።
ወደ ዓለም ስንሄድ በሙሉ በዓለም ሙያ ያላችሁ ሁሉ ልትረዱኝ ትችላላችሁ። Vanguard የሚባለው expert ኦች የሚባሉት expert ኦች total world stock index fund ሲያጠኑ steadfast አድርገው የሚያመጡት ወርቅና ብር ነው። አይጠወልግም። የዓለም currency ዝቅ ይላል፣ ከፍ ይላል። የሚመጥኑት የሚለኩት ግን በማይቀልጠው በማይወድቀው ወርቅ ነው። በማይጠፋው በማይከስረው ወርቅ ነው። እነዚህ ኢኮኖሚስቶች እንግዲህ term ኡ ላቲን ይሁን ግሪክ ይሁን አላውቅም፣ እናንተ እርዱኝ። Vanguard ይለዋል። እነዚህ ጠበብቶች ናቸው። የዓለምን currency የሚለኩበት በወርቅ ነው። ወርቅ ከፍና ዝቅ ይላል፣ ቢሆንም ግን አይከስርም። አፄ ምኒልክ ዘመን ሲከፋ እንደ ወያኔ ያለ መንግስት ሲመጣ ጡት ቆራጭ አድርገው ዝቅ ያደርጓቸዋል፣ ያወርዷቸዋል ታች። ከሰረ ዓለም፣ ረከሰ ዓለም እንደ ወርቅ። ግን የወርቅን value የሚያውቁ የብርን value የሚያውቁ ያከብሯቸዋል፣ ይቀድሷቸዋል። ክርስቶስ ምን አለ? ኢተሀቡ ቅድሳተ ለከለባት ወኢትደዩ ባሕርየክሙ ቅድመ አህርው ከመ ይኪድዎ። የተቀደሰውን ነገር ለውሾች አትስጡ፣ ውሻ የተፋውን መልሶ ይልሳል ይላል። አሁን ዘመን ዝቅ ሲል ውሾች በኢትዮጵያ ይፈጠራሉ። ምዕራብ ያሳደጓቸው ውሾች አባቶቻችን እና አፄ ምኒልክን የሚተፉ ውሾች ይፈጠራሉ። ተጠንቀቁ። አባቶች ይላሉ ዘመን ክፉ ሲሆን በሀገር በቀል የሆነ ውሻ ይወለዳል። ይህንን ውሻ ያረክሰዋል። እንደገና ደግሞ ክርስቶስ የተናገረውን ነው። ወርቃችሁን በእሪያ አፍንጫ አታድርጉት፣ እሪያ ታጥቦ ጭቃ ነው። ወርቃችሁን እንዳታከስሩት ተጠንቀቁ። እንግዲህ የኢትዮጵያ ቤተክርስቲያን አባቶች አፄ ምኒልክን እንደዚህ ገልጿቸዋል። ሌላ የሚያስገርም ነገር ምናልባት አሁን የምንነጋገረው በኢትዮጵያ ቤተክርስቲያን ሊቃውንት ላደጉ ሰዎች ለሊቃውንቱ ቢደርስ ሊቃውንቱ ምን ይሉ እንደነበረ ቅኔያቸውን ልጥቀስ። ቅድመ በምኒልክ ሕጋዊት ዓለም አምሰጠተነ ዘማዊትሰ ዓለም አሐቲ ውስተ ቤተ ስዩም እስመ ለለ ዕለት ይትዌለጥ ባሕርየ ዚአሃ ሕማም ወእፎ ይሤኒ ወይኤድም ብእሲ ዘሞተ እንበለ ድካም በእንታክቲ ሕጋዊት ዓለም። እኒህ ሊቅ ነበሩ። በአፄ ምኒልክ ጊዜ የተቀኙት ቅኔ ነው። ምንድን ነው የሚለው? ይህች ዓለም ከፍና ዝቅ የምትል አስጨናቂ በዘማዊት ሴት ትመሰላለች አሉ። ዘማዊት ሴት የምትገኘው ሁልጊዜ በባለጸጎች በሹማምንት ቤት ነው። ይቺ ዘማዊት ሴት ጠዋት ገብታ ማታ ትወጣለች፣ ማታ ገብታ ጠዋት ትወጣለች። አታላይ ናት፣ አታላይ ናት ይሉና የሚያስደንቀው ነገር ግን በዚች አታላይ ዓለም ውስጥ እየተጠለፈ ያልወደቀ የለም። ቅድመ በምኒልክ ሕጋዊት ዓለም አምሰጠተነ። ይቺ ትልቅ ቁም ነገር የነበራት ዓለም በአፄ ምኒልክ ዘመን የነበረች ዓለም ናት፣ እሷም አመለጠችን ይሉና የሚያስገርመው ግን ይላሉ በዚች አይነት ሴት ሳይፈተን ሳይሸነፍ እሷን ንቋት ተጠቅሞባት ያለፈ ምኒልክ ብቻ ነው። ይህ እንግዲህ አባቶቻችን ሊቃውንት በቅኔያቸው የሚገልጹት ነው። ዓለም ብትለዋወጥ፣ ኢትዮጵያ ከፍና ዝቅ ብትል፣ ክፉ ዘመን ሲገጥማት አሁን እንደተፈጠሩት እንደ ወያኔዎች እንደ ኦነግ ሸኔዎች አፄ ምኒልክን ጡት ቆራጭ ቢያደርጓቸውም አፄ ምኒልክ ግን ይህ አይመለከታቸውም። በፍጹም ዓለምም አይቀበልም፣ ዓለምም አይቀበልም። አፄ ምኒልክ steadfast ናቸው። ዝቅና ከፍ የሚሉ አይደሉም። አፄ ምኒልክ የተፋቸውን የሚልሱ ውሾች ይፈጠራሉ። ተመልሰው በጭቃ የሚንከባለሉ አሉ። ተጠንቀቁ። አፄ ምኒልክን እንደገና በሶቅራጥስ ይመስሏቸዋል። ሶቅራጥስ ምን አለ? ክፋት የሚመነጨው ከድንቁርና ነው አለ። ክፋት ሊጠፋ የሚችለው ግን በእውቀት ነው። ምኒልክ የነበረ መርኋቸው።
አሪስጣጣሉስ ምን አለ? አሪስቶትል፣ እኛ አሪስጣጣሉ እንለዋለን። ዘመናውያን ሳይንቲስቶች አሪስቶትል ይሉታል። ከትዕቢትና ራስን አዋርዶ ዝቅ አድርጎ ከማየት ፈሪ ከመሆን ተጠንቀቁ፣ ደፋር ከመሆንም ተጠንቀቁ፣ ግን ሚዛናዊ አስተዋይ መሆን ያስፈልጋል እያለ አሪስቶትል የተናገረውን ይናገሩ ነበር። ሚዛናዊ አስተዋይ አፄ ምኒልክ ደፋር አለ፣ ነገር ግን ጥበብ ሚዛናዊ አስተዋይ የሆነ ጥበብ ነበራቸው። ያ እንግዲህ አሪስቶትል የተናገረው ነው። ፕላቶ የተናገረውንም ይጠቅሱላቸዋል። ትክክለኛ መንግስት ከግላዊ ጥቅም ነፃ መሆን፣ ለማንም ሳያዳላ በህግ አማካይነት የህብረተሰቡን ሁለንተናዊ ጥቅም የሚያስከብር ነው። ይህ እንግዲህ ፕላቶ የተናገረው ነው። እነዚህ የጠቀስኳቸው ታላላቅ ሰዎች ፖለቲካ ሳይከስር እንደ ዛሬው ምንም ያልተማረ ሁሉ እየገባ በፖለቲካ እየገባ ህዝቡን ሳያስጨንቅ፣ ህዝቡን ሳይገድል ያልረከሰ ፖለቲካ፣ ቅዱስ ፖለቲካ የመሩ የተረጎሙ ሊቃውንት ናቸው። ሶቅራጥስ፣ አሪስቶትና ፕላቶ። አሪስቶትል በዚያ፣ አፄ ምኒልክ በዚያ ግንዛቤ አመራራቸው የተቀኛ ነበረ። ፍትሐ ነገሥቱ ምን ይላል? ኢይኩን ገብረ ለአሐዱሂ እምሰብእ እስመ እግዚአብሔር ዘወሀቦሙ ግዕዛነ ኢይደሉ ከመ ይመንንዋ ለግዕዞሙ ይኩን አግብርተ። ፍትሐ ነገሥት አንቀጽ 9 ቁጥር 301 ነው። አንዱ ለአንዱ መገዛት የለበትም። ባርነት መኖር የለበትም። ባርነትን የምታካሂዱ ወዮላችሁ እያሉ ለአካባቢያቸው ባሪያ እያሉ ለሚሸጡ ሁሉ መሪዎች ይጽፉ ነበር፣ ይታገሉ ነበር። ያ እንግዲህ ፕላቶ የተናገረው ነው። አንዱ ለአንዱ ዝቅ ማለት የለበትም። አንዱ ገዢ ሌላው ተገዢ መሆን የለበትም። አፄ ምኒልክ በዚህ ሁሉ ነው የሚሰፈሩት። እንግዲህ ውሾች፣ ከሃዲዎች፣ እንደገና እሪያዎች ወርቅን ከጭቃ ጋራ አንድ ላይ የሚበክሉ፣ ጭንቅላታቸው የከሰረ፣ ሕሊናቸው ሁሉ የቆሸሸ፣ ሊቃውንት አባቶቻችን የተረጎሙትን አፄ ምኒልክን ባህሪ ማንጸባረቅ ያልቻሉ እሪያዎች ቢያጨቀዩትም የአፄ ምኒልክ ታላቅ ሰውነት ዝቅ ከፍ የሚል አይደለም። እንግዲህ አፄ ምኒልክ በኖህ፣ በአብርሃም፣ በወርቅ፣ በዕንቁ አባቶቻችን ይገልጿቸዋል። በጠቅላላ ግን መዊቶ ጻድቅ ይኴንን ረሲዓነ፣ ጻድቅ እንደ አፄ ምኒልክ ያለ ሰው ቢሞትም ወደኋላ የቀሩትን ሁሉ በጠባያቸው በመርኋቸው ጥለውት በሄዱት legacy ዓለምን ይገዙታል አለ። አፄ ምኒልክ ሁልጊዜ እንደ ኮከብ እያበሩ ናቸው። በዚህ 30 ዓመት አፄ ምኒልክ የአሕዛብን ስራ ሰሩ እየተባለ ተነገረ። አፄ ምኒልክ አሕዛብ አልነበሩም። አፄ ምኒልክ ይህ አይነት ባህሪ የነበራቸው አባት ነበሩ። ዛሬም ናቸው፣ ደግሞም ነበሩ አይባልም፣ አሉ አሁንም። ለምን? መዊቶ ጻድቅ ይኴንን ረሲዓነ ያለ ሰሎሞን ነው። ጻድቅ ሰው በስጋ ከዚህ ዓለም ቢለይም በሰራው በተወው legacy ዓለምን እየመራ ነው አለ። አፄ ምኒልክ ጥቁሩንም ነጩንም እየመሩት ነው ዛሬ። ወያኔን የተዋጋ አፄ ምኒልክ ነው። በሰሩት ስራ የሚመጣውን ሁሉ ሁሉ እየተዋጉት ነው በተውልን legacy። ዛሬ አፄ ምኒልክ እንደገና እንደ ኮከብ እያበሩ ናቸው። እነማን ናቸው የሚያበሩላቸው የሚያበሯቸው? ውሾች አልሆኑ፣ እሪያዎች አልሆኑ፣ ይወለዳሉ፣ በየጊዜው ይከሰታሉ። ዓለም ብቅ ጥልቅ ስትል፣ ዘመኑ ክፉ ሲሆን፣ የውሾች ዘመን ሲሆን፣ የእሪያዎች ዘመን ሲሆን አፄ ምኒልክ ዝቅ ይላሉ። የእሪያዎች የውሾች ዘመን ሲያልፍ አፄ ምኒልክ ብቅ ይላሉ፣ እንደገና እንደ ኮከብ ያበራሉ። እንግዲህ ወገኖቼ፣ የኢትዮጵያ ቤተ ክርስቲያን አፄ ምኒልክን የሚተረጉሟቸው የሚያዩዋቸው በዚህ መስፈርት ነው። ስላዳመጣችሁኝ አመሰግናለሁ። ጸሎታችሁ አይለየኝ። እንግዲህ የተረዳሁት የተገነዘብኩት ከአባቶች ከሊቃውንት የሰማሁት ይሄ ነው። እግዚአብሔር ይስጥልኝ ስላዳመጣችሁኝ።
እናመሰግናለን። እግዚአብሔር ይስጥልን ቀሲስ አስተራዬ። በእውነት አፄ ምኒልክ ቢመጡም ሁሌ አፄ ምኒልክ እንደ ኮከብ ያበራሉ የሚለው ነው ድምዳሜው።
ከፍም ዝቅም ማንም ሊያደርጋቸው አይችልም። ነጩንም ጥቁሩንም የመሩ፣ በአስጨናቂ ጊዜ የተፈጠሩ፣ በኖህ መርከብ የተመሰሉ ናቸው በሚል አጠቃለውልናል። እጅግ በጣም አመሰግናለሁ። እግዚአብሔር ይስጥልኝ።